ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው የሴት ልጅ ብልት ሽታን እጅግ በጣም ቆንጆና የሚስብ የሚያደርጉ 8 መሰረታዊ ምግቦችን እንዲሁም ደግሞ ድርጊቶችን እነግራችኋለሁ። በዋናነት አሁን የምነግራችሁን የምግብ አይነቶች በጤናማ የምግብ አወሳሰድ መንገድ ሴቶች ብትመገቡት እጅግ በጣም የብልታችሁን ጠረን በጣም በጣም ሳቢና ቆንጆ ልታደርጉባቸው ትችላላችሁ። እንደሚታወቀው በርካታ ሴቶች መጥፎ የብልት ጠረን ችግር ያስቸግራቸዋል። እነዚህም የሚከሰቱት በዋናነት በሁለት ምክንያቶች ነው። አንደኛው በሴት ልጅ ላይ መጥፎ የብልት ጠረን እንዲከሰት የሚያደርገው የ pH scale መዛባት ነው። እንደሚታወቀው pH scale ኣችሁ ከ3.8 እስከ 4.5 መሆን ይኖርበታል። ነገር ግን ከ4.5 በላይ ከሆነ መጥፎ የብልት ጠረን እንዲከሰት ያደርጋል። ሌላኛው ደግሞ አኗኗር ነው። አኗኗራችሁ፣ አመጋገባችሁ በዋናነት ይህንን የ pH scale ኣችሁ እንዲዛባ በማድረግ መጥፎ የብልት ጠረን እንዲፈጠር ያደርጋል። ስለዚህ ዛሬ እንዴት አድርገን የሴት ልጅ ብልት ጥሩ ጠረን እንዲኖረው ማድረግ እንችላለን የሚሉትን መሰረታዊ ሀሳቦች እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ እንዲሁም ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። ይህ ጠቃሚና አስተማሪ መረጃም ለበርካታ ሴቶች እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዋናው ጉዳይ እገባለሁ። ቀደም ብዬ እንደነገርኳችሁ ወደ 8 ወይንም 9 አካባቢ የሚደርሱ የምግብ አይነቶችን እነግራችኋለሁ። ሴቶች እነዚህን የምግብ አይነቶች ጤናማ በሆነ መንገድ በመመገብ የብልታችሁን ጠረን ማስተካከል ትችላላችሁ። የመጀመሪያው ሀባብ ነው። እንግዲህ ሀባብ እጅግ በጣም በውስጡ ከፍተኛ የውሃ ይዘት ያለው እንደሆነ ይታወቃል። ታዲያ ሀባብን ሴቶች በደንብ አዘውትራችሁ ብትመገቡ የብልት ድርቀትን ለመከላከል ይረዳል። የብልት ድርቀት ከተከላከላችሁ ታዲያ መጥፎ የብልት ሽታ እንዳይፈጠር እንዲሁም ደግሞ ለኢንፌክሽን ተጋላጭ እንዳትሆኑ ያደርጋችኋል። በዋናነት ብልታችሁ በሚደርቅበት ጊዜ መጥፎ ሽታን ያመጣል። ይህ መጥፎ ሽታ ደግሞ ለኢንፌክሽን ያጋልጣችኋል። ስለዚህ የመጀመሪያው ነገር ምንድነው? ሀባብ መመገብ ነው። ሀባብን እጅግ በጣም ብትመገቡ በውስጡ ያለው ከፍተኛ የውሃ ይዘት የብልታችሁን ድርቀት በመከላከል መጥፎ ጠረን እንዳይፈጠር፣ ኢንፌክሽን እንዳይፈጠር ያደርጋል። ይህ ታዲያ ጥሩ መዓዛ ያለው የሴት ልጅ ብልት እንዲኖራችሁ ያደርጋል ማለት ነው። ሁለተኛው አናናስ ነው። አናናስም ልክ እንደ ሀባብ ሁሉ ከፍተኛ የውሃ ይዘት ያለው ነው። ታዲያ ይሄኛውም ልክ እንደ ሀባብ ድርቀትን ለመከላከል ይረዳል። አናናስን ብትመገቡ ድርቀትን ከመከላከል ውጪ ደግሞ የ pH scale ኣችሁን እጅግ በጣም የማስተካከልና ብልትን የማጽዳትም አቅም አለው። ብልት ውስጥ ያሉ አላስፈላጊ ጀርሞችን፣ ባክቴሪያዎችን በፈሳሽ መልክ ያስወግዳል። የ pH scale ኣችሁን ያስተካክላል። ስለዚህ አናናስንም ልክ እንደ ሀባብ አዘውትራችሁ መመገብ መልመድ ይኖርባችኋል። ሶስተኛው mint ነው። Mint ቅጠል እንግዲህ ብዙዎቻችን በየአካባቢያችን እናገኘዋለን። የ mint ቅጠል ልክ እንደ ሻይ ተፈልቶ ይጠጣል ብዙ ጊዜ። ይህንን የ mint ቅጠልም አፍልታችሁ በሻይ መልክ ብትጠጡ ይሄ ዋነኛ ጥቅሙ ምንድን ነው? ኢንፌክሽንን ለመከላከል ነው። በዋናነት በ mint ቅጠል ውስጥ የሚገኙ ንጥረ ነገሮች የሴት ልጅ ኢንፌክሽን እንዳይፈጠር የመከላከል አቅማቸው እጅግ በጣም ከፍተኛ ነው። ስለዚህ ሴቶች ብልታችሁ ውስጥ ኢንፌክሽን እንዳይፈጠርና ይህ ኢንፌክሽን ታዲያ መጥፎ ጠረን እንዳያመጣ ከፈለጋችሁ እንዲሁም የብልት መዓዛ የተጠበቀ እንዲሆን የ mint ሻይ ብትጠጡ እጅግ በጣም ከፍተኛ ጠቀሜታ ታገኙበታላችሁ። አራተኛው ድንች ስኳር ነው።
እንግዲህ ድንች ስኳር በየሰፈራችን በቀላሉ የምናገኘው ነው። ድንች ስኳር እንደሚታወቀው በውስጡ እጅግ በጣም ጣፋጭነት አለው። ነገር ግን ይህ ጣፋጭነት ጤናማ የሆነና ለሰውነት ጎጂ ያልሆነ ጣፋጭነት ነው በውስጡ የሚገኘው። ይሄ ለሴት ልጅ እጅግ በጣም ለብልት ጠረን ጠቃሚ የሆነ ነው ድንች ስኳር። ሌላው በነገራችን ላይ ድንች ስኳር ለመልካም የብልት ጠረን ብቻ ሳይሆን ለእርግዝናም እጅግ በጣም ወሳኝ ነው። ለሴት ልጅም ለወንድ ልጅም በተለይ እርግዝና እምቢ ላላችሁ፣ በተለያዩ ምክንያቶች ማርገዝ ለተቸገራችሁ ወንዶችም ሴቶችም ድንች ስኳርን አዘውትራችሁ ብትመገቡ ልጅ የመውለድ እድላችሁን እጅግ በጣም ይጨምራል። ለወንዶች የስፐርም ግፊታቸውና ውፍረታቸው እንዲጨምር ያደርጋል። ብዙ ጊዜ የወንድ ልጅ የዘር ፈሳሽ በሚቀጥንበት ጊዜና ጉልበት በማይኖረው ጊዜ የሴቷን እንቁላል ሰብሮ ልጅ የማስወለድ የማስረገዝ እድሉ ደካማ ይሆናል። ታዲያ ይሄ ነገር በጣም ግፊት ያለውና ጠንካራ የዘር ፈሳሽ እንዲኖር ለወንዶች እጅግ በጣም ይረዳል። ለሴቶችም ልክ እንደዛው የማርገዝ እድልን ይጨምራል። ስለዚህ ድንች ስኳር ጤናማ የሴት ልጅ ብልት እንዲኖር ከማድረግ አልፎም ለእርግዝና በጣም ጠቀሜታው የጎላ ስለሆነ ይህንንም ወንዶችም ሴቶችም ብትመገቡ ጤናማ የሆነ የልጅ እንድትወልዱ ያደርጋል። ጤናማ ብልት እንዲኖራችሁ ያደርጋል ማለት ነው። አምስተኛው ጎመን ነው። ጎመን እንግዲህ እጅግ በጣም ይሄም በየሰፈራችን በቀላል የምናገኘው ለሴት ልጅ ደግሞ ለብልት ጠረን እጅግ በጣም ተመራጭ ነው። ጎመን አረንጓዴ ጎመንም ጥቅል ጎመንም ብትመገቡ በተለይ ሴቶች እጅግ በጣም መልካም መዓዛ ያለው ብልት እንዲኖራችሁ ያደርጋል። እዚህ ጋር ግን ጥንቃቄ ማድረግ አለባችሁ። ይሄንን ጎመን ሴቶች ስትመገቡ ከሌሎች ምግቦች ጋር ደባልቃችሁ ነው መመገብ የሚገባችሁ። በዛ ላይ ደግሞ አዘውትራችሁ ልትመገቡ አይገባም። ከመጠን ካለፈ መጥፎ የብልት ጠረን እንዲፈጠር የማድረግ እድል ስላለው እጅግ በጣም እየተወሰነ ከሌሎች ምግቦች ጋር እንደ አይነት ደባልቃችሁ ብትመገቡት ግን በበቂ ሁኔታ ከተወሰደ በብልት ውስጥ ያሉ አላስፈላጊ ባክቴሪያዎችን በማጽዳት ጤናማ የሴት ልጅ ብልት እንዲኖር የማድረግ አቅሙ ከፍተኛ ነው። ስድስተኛው አቮካዶ ነው። አቮካዶ እጅግ በጣም ለብልት ጤና ጠቃሚ የሆኑ ንጥረ ነገሮች በውስጡ ይገኛሉ። ለሴት ልጅ ብልት ድርቀት እንዳይከሰት እጅግ በጣም ከፍተኛ ሚና ይጫወታል። በተለይ አቮካዶ ከእድሜ መጨመር ጋር ተያይዞ የሚመጣ የሴት ልጅ የብልት መድረቅን የመከላከል እድሉ በጣም ሰፊ ነው። እንደሚታወቀው ሴት ልጅ እድሜዋ እየጨመረ በሚሄድበት ጊዜ የብልት ፈሳሿ እየቀነሰ ስለሚሄድ የብልት መድረቅ ችግር ይፈጠራል። ታዲያ ይህንን ከእድሜ ጋር ተያይዞ የሚመጣ የብልት መድረቅን በመከላከል መጥፎ ጠረን እንዳይፈጠር በማድረግ አቮካዶ ከፍተኛ ሚና ስለሚጫወት አቮካዶንም ሴቶች ብትመገቡ እጅግ በጣም እመክራለሁ። ሌላኛው ሰባተኛው የቫይታሚን ሲ ውጤቶች ናቸው። ቫይታሚን ሲ እንግዲህ በተለያዩ fruit ኦች ውስጥ እናገኘዋለን። በተለይ በተለይ እዚህ ጋር የምነግራችሁ እንጆሪን ብትመገቡ ከፍተኛ ጠቀሜታን ታገኙበታላችሁ። እንጆሪ በቫይታሚን ሲ የበለጸገ ነው። እንዲሁም ደግሞ የፈሳሽ መብዛት እንዳይከሰት ይከላከላል። እንደሚታወቀው በርካታ ሴቶች ከመጠን በላይ ፈሳሽ በግንኙነት ሰዓት እየወጣቸው የሚቸገሩ አሉ። ከዚህ ቀደምም የሰራሁላችሁ ቪዲዮ ነበር የፈሳሽ መብዛትን ለመከላከል። እዚህ ጋር ደግሞ እንጆሬን ብትመገቡ የፈሳሽ መብዛትን ለመከላከል፣ መጥፎ የብልት ጠረንን ለመከላከል እና በግንኙነት ሰዓት ተነሳሽነትን ለመጨመር እጅግ በጣም ከፍተኛ ሚናን ይጫወታል። እንጆሪን አዘውትራችሁ ብትመገቡ እመክራለሁኝ። ስምንተኛው በ omega 3 የበለጸጉ ምግቦች ናቸው። በ omega 3 የበለጸጉ ምግቦች በተለይ ለሴት ልጅ በወር አበባ ጊዜ ለሚከሰት ከፍተኛ ህመም እጅግ በጣም ድንቅ የሆነ መፍትሄ ነው። በወር አበባ ጊዜ ከፍተኛ ህመም የሚሰማችሁ ሴቶች ካላችሁ ይህንን ህመም ለማስታገስ እና ለመከላከል በ omega 3 የበለጸጉ ምግቦችን መመገብ በጣም በጣም አዋጪ ነው። ሌላኛው ጤናማ የሆነ የብልት ጠረንም እንዲኖር ያደርጋል ማለት ነው። በመጨረሻ ምነግራችሁ ጤናማ ባክቴሪያ ያላቸው ምግቦችን መመገብ ከዚህ በፊትም ነግሬያችኋለሁ። እንደ እርጎ እና የወተት ተዋጽኦ ምግቦች ውስጥ የሚገኙ ለአንጀት ለብልት ጤናማ የሆኑ ባክቴሪያዎች ያለባቸው ምግቦች አሉ። እርጎ በተለይ ብትመገቡ ለሴቶች የብልት ድርቀትን ለመከላከልና መጥፎ ጠረን እንዳይፈጠር ለማድረግ ከፍተኛ ሚናን ይጫወታል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነዚህ አሁን የነገርኳችሁ ዘጠኙ መጥፎ የሴት ልጅ ብልት ጠረን እንዳይከሰት የሚያደርጉና መልካም መዓዛ ያለው የሴት ልጅ ብልት እንዲኖር የሚያደርጉ 9 ምግቦች ናቸው። ከዚህ ውጭ የምጨምርላችሁ ምንድን ነው፣ እንደ ልምድ ብታደርጓቸው የሚመከሩ ነገሮች አሉ። ለምሳሌ ውሃ ዘውትራችሁ መጠጣት። ይሄኛው እጅግ በጣም ከብልት ጠረን አልፎም ለአጠቃላይ ለሰውነታችሁ እጅግ በጣም ከፍተኛ ጠቀሜታ ያለው ነገር ነው። አንድ ሰው በቀን ቢያንስ 8 ብርጭቆ ውሃ ሊጠጣ ይገባል። ካልቻላችሁ ቢያንስ እስከ 6 ብርጭቆ ውሃን መጠጣት ይኖርባችኋል። ይሄም ሌላኛው ለሴቶች ጤናማ ብልት እንዲኖራችሁ የሚያደርግ ነው። ከዛ ውጪ ከግንኙነት በኋላ መታጠብ መልመድ ነው። ይሄም በጣም ሴት ልጅን ለተለያዩ ኢንፌክሽኖች የሚያጋልጥ፣ መጥፎ የብልት ጠረን እንዲፈጠር የሚያደርግ ነገር ነው። ከግንኙነት በኋላ አለመታጠብ ማለት ነው። ስለዚህ ሁሌም ብትችሉ ከግንኙነት በኋላ ሴቶች ለብ ባለ ንጹህ ውሃ ብትታጠቡ መጥፎ ጠረን እንዳይፈጠር የማድረግ እድላችሁ ይጨምራል ማለት ነው። ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። ይህን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።